በቂና ጤናማ እንቅልፍ ካላገኘን ለጤናችን አደጋ ሊሆን ይችላል። በጥድፊያ በተሞላች ዓለም በአሁኑ ሰዓት ብዙ ሰዎች ጉዳያቸውን ለማሳካት ቀንና ሌሊት በሚጣደፉበት ዘመን ለእንቅልፍ ተገቢው ጊዜና ቦታ የማይሰጥበት አጋጣሚ በርካታ ነው። በተደጋጋሚ ያልተስተካከለ እንቅልፍ የሚደጋገምባቸው ሰዎች ከጊዜ ወደ ጊዜ ለድብርትና ጭንቀት የመጋለጥ ዕድላቸው ሰፊ ነው። የእንቅልፍ ጤናማነት የሚለካው ተገቢውን ሰዓት በመተኛት ብቻ ሳይሆን ሰላማዊ የሆነ እንቅልፍ ማግኘቱም ላይ ነው። ጤናማ እንቅልፍ የሌላቸው ሰዎች ንቃት ይጎድላቸዋል፣ በሚሰሩት ስራ ላይም ውጤታቸው ይቀንሳል። የማስታወስ ብቃታቸው ከጊዜ ወደ ጊዜ እየወረደ መሄዱም የማይቀር ነው። ከፍቅርና ከትዳር አጋሮቻቸው ጋር ግጭት ውስጥ የሚያስገባ የእንቅልፍ ባህልም ያዳብራሉ። ራሳቸውን አይጠብቁም፣ አይንከባከቡም። ሌላው ቀርቶ በማህበራዊ ሕይወታቸው ገለልተኞችና የማይሳተፉ ይሆናሉ። ለእንቅልፍ መረበሽ መንስኤ ይሆናሉ ሲል ታዲያ ሀፊንግተን ፖስት ባወጣው መረጃ የጠቀሳቸውን ነጥቦች እንመልከት። አንደኛ፣ ከመሸ በኋላ እንደ ቡና ያሉ አነቃቂ ነገሮችን መጠቀም ነው። ሌላውና የተለመደው ችግር አልጋችን ላይ ሆነን screen ማየት ነው። በተለይም ከማህበራዊ ድረገጾች መስፋፋት ጋር በተያያዘ በርካታ ሰዎች እንቅልፍ እስኪወስዳቸው ድረስ መልእክቶችን በመለዋወጥ፣ በመደዋወልና ምስሎችን በመመልከት ይቆያሉ። ይህም መጥፎ ከሚባሉ ጸረ ጤናማ እንቅልፍ ልማዶች አንዱ ነው። ማጨስ፣ ልንተኛ ስንል መመገብ፣ ያልተስተካከለ መኝታ መጠቀምና የመሳሰሉትም ተጠቃሽ ናቸው ተብሏል።